አሰብኩና ሰው ፊትን ያያል እግዚአብሔር ግን ልብን ያያል ብዬ ፉንጋነቴን ሸነገልኩት። ከመኪና ከመውረዴ አንድ መለዮ ነገር የደረበ ወጣት ፈገግ ብሎ ቀረበኝና እንኳን ደህና መጣህ፣ ሻንጣህን አምጣው ላግዝህ አለኝ። ወዲያው አንድ ነገር ብልጭ አለልኝ። መቼም ሲፈጥረኝ ቆቅ ነኝ። ወደ ግቢ ከመምጣቴ በፊት እንደ ማንኛውም ኢትዮጵያዊ ተማሪ ተመርቆ ከ10 እስከ 12 ዓመት አካባቢ ስራ የፈታ የሰፈራችን ምሩቅ ሲመክረኝ፣ ስሚኝ bro፣ አራዳ መሆን አለብሽ፣ ተጃልሰው የሚያገነትሉ ማለቴ የሚሰርቁ ነፍ ናቸው ያለኝ በህሊና የተመላለሰ። ወዲያው ቆፍጠን አልኩና ወግድ አንተ ተጃልሰሽ ልታገነትልኝ ነው? አራዳ እኮ ነኝ እያልኩ ሰው እስኪሰበሰብ ያዙኝ ልቀቁኝ ስል ቆየሁና በስተመጨረሻ የግቢው የተማሪዎች ህብረት አባል እንደሆነና ሊያግዘኝ እንደመጣ ስረዳ አራዳ ሳይሆን ወራዳ እንደሆንኩ ገባኝ። መቼም ተሸክሜ የመጣሁት ጓዝ ብዛቱ ይህ ነው አይባልም። በሶ ብቻ ግማሽ ቁምጣ ይሆናል። እንኳን በጥብጬ ረጭቼ የምጨርሰው አይመስለኝም። ግማሹን አንበሰብስና በጭብጦ መልክ እየሰለቀጥኩ ከጉሮሮ ያልወርድ ሲል ደግሞ በብጥብጡ በሶ ማወራረድ ነው። ቢዘራ አንድ ቃዳ መሬት የሚሆን ገብስና ሽምብራ ቆሎም ይዣለሁ። ሽሮና በርበሬ ለያዝ አልያዝ እያልኩ ሳመነታ ያ የከሸፈ የሰፈራችን ምሩቅ ኧረ friend ጎጆ ነው እንዴ የምትወጪው? ኧረ friend ጎጆ ነው እንዴ የምትወጪው? ወይ ለምን ጎላውን ድስት ይዘሽው አትሄጂም? እያለ ሲሳለቅብኝ ተውኩት። ዕቃዬን ቆጣጥሬ ልጨርስ ስል መቼም እናት መድኃኒት ናት። ይችን ሆድህን ታመመህ እንደው ለምኑም ለምናምኑ ትሆናለች ብላ ድንቡጭ ባለች ጎድጓዳ ዕቃ ወለላ ማር ሰጠችኝ። እውነት ለመናገር እስካሁን ዩኒቨርሲቲ ባለመግባት የተቆጨሁ። ለካ የሁሉ ኑሮ አልቀረብኝ። ማሬን ካስገባው በኋላ ግን አንድ ነገር አስጨነቀኝ። መቼም ለብቻዬ አልኖር። ታዲያ ተጓደኞቼ ተደብቄ እንዴት ነው ይችን ማር የምበላት? Alarm እየሞላው ቢሆን በእኩለ ሌሊት ተነስቼ እበላታለሁ እንጂ ለማንም ሰጥቼማ ባዶ ዕቃ ይዤ አልጎልትም። ይሄን ጭንቅ ሳልፈታው ሌላ ሀሳብ ገባኝ። ይቺ ምስኪን እናቴ በድሃ ጎኗ ማር ቋጥራ አስተምራኝማ እሬት አልሆንባትም። ይህ ከልታማ አባቴ ቢያቀናው ስንቱን የጓዳውን ቀዳዳ የሚደፍንለትን ሽምብራና ገብስ ቋጥሮ ጥጃውን ሽጦ አስተምሮኝማ ከጥጃው አንሼ አልገኝም። ጧት ተሰናብቼው ልወጣ ስል ወይ እንደ እናቴ ተንሰቅስቆ አልቅሶ አይወጣለት አንጀቱ እየተቆረጠ ዓይኑ በእንባ ክድን እያለ ያለኝን አልረሳውም። ሞገሴ አደራህን ከምንም ነገር ጋር እንዳትነካካብኝ፣ ጊዜው ከፍቷል። ቤተክርስቲያንህን እየሳምክ ዓላማ ላይ ብቻ ተኩር። አደራ የኔ ልጅ፣ እንግዲህ መድኃኒዓለም ይጠብቅህ እንጂ እኔማ ምን አደርግሃለሁ ብሎ ከአንገቱ ዞር አለ። እንባው መጥቶበት እኮ ነው። አሁን በሱ ቤት ያላየሁት መስሎታል። እናቴማ ጠዋት ቤተክርስቲያን አብሬያት ሄጄ ከማርያም ስዕል ስር ተደፍታ ማርያም እንግዲህ ላንቺ ነው አደራው፣ መቼም የእናትን ነገር ታውቂዋለሽ፣ ከቤት ወጥቶ የማያውቅ ልጄን አደራ ዝክርሽንም አላስታጉል እያለች ስትንሰቀሰቅ ዋለች። ለእነሱ ምንም አላልኳቸውም። ከልቤ ጋር ግን መክሬያለሁ። ይችን ምስኪን እናቴንና ከልታማውን አባቴን ጠንክሬ ተምሬ ካላኮራኋቸውማ እውነትም ውጫታለሁ። ከጓዜ ብዛት የተነሳ ለሶስት ሰው አሸክሜ በተመከርኩት ምክር መሰረት fresh ነቴን ላለማስታወቅ ሁለቱንም እጄን ተሁለቱ ኪሴ ወሽቄ በከተመኛ አረማመድ ጀነን እያልኩ ተኋላ ተኋላ ተከተልኳቸው። ግቢው መቼም ገነት ነው የሚመስል በያላይ ስፋቱ። ተበሩ አንስቼ ብሄደው ብሄደው አላልቅልኝ ሲል አጉል ጀነን እያሉ መራመዱ አላዛልቅ አለኝና በቆለኛ እርምጃ የገባሁበት። ያ የከሸፈ የሰፈሬ ምሩቅ ታክሲ የሚባል ነገር አለ bro፣ በዛ ነው ከቦታ ቦታ የምትንቀሳቀሽው ስላለኝ አስተባባሪ ነኝ ያለውን ጠጋ አልኩና በዛውም ላይ ምን ያህል መረጃ እንዳለ ለማሳየት ንግግሬን ለወጥ አድርጌ bro አልኩት። ተዶርማችን ደክቶ እስከ ቅርቡ ደብር የታክሲ ትኬት ተምን ላይ ነው የሚቆረጥ አልኩት። ከት ብሎ ሲስቅ በመጀመሪያ በእውቀት መስሎኝ ነበር። ለካ ባጓጉል ንቃቴ ነው። እኔማ ተዋናው በር ይዞ እስከ ማደሪያችን ያለው መንገድ ተርዝማኔው በላይ አስፋልት ተነጥፎበት ሳይ ታክሲ አለ ያለኝ ለይህ መስሎኝ ነበር። የተለጠፈውን ስሜን አይቼ ወደ መኖሪያ ዶርሜ ስገባ ኧረ ተምን ስብሰባ አዳራሽ ገባሁ ብዬ ልወጣ ስል አስተባባሪው ይሄ ነው ዶርምህ፣ ቻይና ይባላል፣ ለ20 ነው የምትኖሩት ሲለኝ ኧረ ባዛኝቱ ይዤሃለሁ።
እንደው ቻይናው ይቅርብኝ፣ ከኢትዮጵያው ሰፈር ፈልግልኝ አልኩት። አሁንም ከት ብሎ ሳቀ። ቁርጤን ሳውቅ ገብቼ ቤቱን አጤንኩት። ደግሞ እኔን የጎዳኝ ወደዚህ ከመግባቴ በፊት በስህተት የእኔ dorm መስሎኝ ለስምንት የሚኖሩበትን ስልክክ ያለች dorm ማየቴ ነበር። ያን አይቼ ከዚህ ስመጣ ገነትን አሳይተው ሲኦል የወረወሩኝ መሰለኝ። የወለሉ ስፋት ብቻ ወዲያና ወዲህ ሆኖ ገና ያጫውታል። ዙሪያውን ተደራራቢ አልጋ ተገድግጦ ሳይ በ history ትምህርት የማውቀው የአይሁድ ማጎሪያ ካምፕ ትዝ አለኝ። አሁን ይችን ማር ተይ ሁሉ ተማሪ አይን እንዴት ነው የምሰውራት? አንዱ ሲተኛ አንዱ እየነቃ 20 ሁሉ ተማሪ ሲተለተል በህሊናዬ ቅርጽ አለብኝና ይቺ ማር ሳትነካ ቤቷን ሄደች አልኩ። እናትና አባቴማ ያን ሁሉ በዝቶ አሸክመው የላኩኝ ይሄ ነገር ተገልጦላቸው መሆን አለበት። ለነገሩ ለዚህ ሁሉ ተማሪ ላዳርስ ብልስ በማድጋ ነው በእንስራ ነው የሚበጠብጠው? ኧረ እንደ ተሰብሳቢ ሀሳብ ሲኖረኝ ራሱ እጅ እያወጣሁ እንደምናገር እያሰብኩ ገና በአንድ ቀን አቀራረብ ያሳዘነኝ። ምሳ ሰዓት ደረሰ ተብሎ ስወጣ የቃና ዘገሊላ ዕለት ታቦተ ሚካኤልን ለማጀብ የወጣውን ሰው የሚያህል ተማሪ ተሰልፎ ጠበቀኝ። ይህን ያህል ደጅ የሚያስጠናውማ ሙሴ ለእስራኤል እንዳወረደው ያለ መና ጥዑም ቢሆን ነው ብዬ እግሬ እስኪንቀጠቀጥ ጠብቄ ብገባማ አንድ የነጭ ጠፍ በልቼ በሞትኩኝ እያልኩ ሳማርረው የኖርኩት የእናቴ ዘንጋዳ እንጀራ ጦር ለዚህ እንዳበቃ ገባኝ። ከፊት የተቀመጠችው አንዲት ቅብጥብጥ ከተሜማ አደነጋገጧን ሳየው ጥቁር እንጀራ ሳይሆን ሰይጣን ያየች ነበር የምትመስለው። ዳቦውን ስቀምሰው ግና አምላክ የምሕረት እጁን የዘረጋልኝን ያህል ተጽናናሁ። ያቺ ቅብጥብጥ ከተሜ አይደለም እንጀራውን ሳህኑን ለመንካት እየተጠየፈች ከወጣች በኋላ ስልክ ስታወራ ሰማኋት። "Mommy, you have no idea ምን አይነት prison ውስጥ እንደገባሁ። ነገውኑ እመጣልሻለሁ።" መቼም ማልቀስ ነው የቀራት። እንዳነጋገሯ ከሆነ እስከ ነገም የምትጠብቅ አልመሰለኝም ነበር። መሰንበት ደጉ የያዘቻትን ብር አለቀች መሰል። በሶስተኛው ቀን ገና በ5 ሰዓት አንድም ተማሪ ሳይቀድማት ለምሳ ተሰልፋ ባያት ነገውኑ እመጣልሻለሁ ያለቻት ማዘሯን ነው ቲከሯን ብዬ ግራ ተጋባሁ። ያ የከሸፈ ተመራቂ ስለ በግ ተራ ሲያወጋኝ በግ ተራ ገበያ እንጂ ዩኒቨርሲቲ ምን ያደርጋል እያልኩ አጥብቄ ተከራክሬው ነበር። ግቢ ከመጣሁ በኋላ ግን ያለኝን ለማጣራት ፈለግኩና በግ ተራው የቱ ነው ብዬ እንዳልጠይቅ ባለጌ እንዳልባል ሰግቼ ውስጥ ውስጡን እንደምንም አጣራሁና ወጥቼ ሳይ ጊዜና የጅላጅል ልቤ በአደባባይ ለሰው የማይነገር ስንቱን ነገር ተመኘ መሰላችሁ። ወዲያው የእናት አባቴ የልጃችን ደረሰልኝ ጉጉት ታወሰኝና ተልከስክሼ እንዳልቀር ፈርቼ ልቤን ገሰጽኩና ወደ ዶርሜ ተመለስኩ። ገና በአንድ ሳምንት ስንቱን ተማሪ አየሁት መሰላችሁ? የገባለታ ሌሊት ተኝተን ሳለ ጉድ ተመልከት ብሎኝ ከእንቅልፌ ብትት ስል ጠጉሩን አንጨውሮ የጎፈረ ጢሙን በእጁ የሚልግ ከ20ው ባልንጀራዬ አንዱ ወለሉን ሰፋለት ዓይኑን አጨንቁሮ ወዲያና ወዲህ ሲንጎራደድ ምን ልክፍት ዞረበት ብዬ ደንግጬ አማተብኩና ምን ሆነሃል ጃል፣ በውድቅት ሌሊት ሀሳብ ገብቶሃልሳ ስለው ቀልጠፍ ብሎ ወደ እኔ ዞረና ከሞት በኋላ ሕይወት አለ ብለህ ታምናለህ አለኝ። እግዚአብሔር ያሳያችሁ፣ ሊቀ መላኩ ያመልክታችሁ። ከእንቅልፌ ከነቃሁ በኋላ ቁርስ አለ የለም እያልኩ የምጨነቀው ልጅ ከሞት በኋላ ሕይወት አለ የለም ብሎ ሲጠይቀኝ አከራረሜን ያየው ሰው እያልኩ በቆመበት ትቼው ተኛሁ። ሊነጋጋ ሲል ደግሞ ድው ድው የሚል ነገር ሰማሁና የምን መርግ ተንከባሎ ወደቀብኝ ብዬ በርግጌ ስነሳ ትናንት ያላስተዋልኩት ጡንቻውን ያሳበጠው ወጠምሻ ደረቱን ገልብጦ እንደሚዳቋ ሽቅብ እየነጓ መሬቱን ይወቅጠዋል። ስፖርት ነው friend፣ ነይ ተቀላቀይኝ አለኝ። ሰማይ ከምድር ይቀላቀልብኝ ልለው አሰብኩና ባልወለደ አንጀቱ በፈረጠመ ክንዱ አፈር ቢቀላቀለኝስ ብዬ ተውኩት። ብሶቴን ለመንገር ይሁን ሰላም አውለኝ ለማለት ሳላውቀው ነጠላዬን አጣፍቼ ቤተክርስቲያን ለመሄድ ተነሳሁ። ኤ fresh ተማሪ ሁላ መንገዱን ሞልቶ ይነጉደዋል። ምን የማልክደው ሀቅ ቢኖር fresh ነት ለመንፈሳዊነት ያለውን ቅርበት ነው። ትዝ ይለኛል ያኔ ለመጀመሪያ ጊዜ ወደ ደብራችን ሰንበት ትምህርት ቤት ስሄድ የነበረኝ ስርዓት። ገና ከበር ስደርስ ጫማዬን ካላወለቅኩ ብዬ አሻፈረኝ አልኩ። ቆይቼ የሰንበት ትምህርት ቤቱ ሰብሳቢ ስሆን የተከበሩ ስዕላት ያሉበትን ቦታ ሳይቀር ከነጫማዬ እየተቀጠቅኩ መግባት ጀመርኩ። ሽንቴ ቢመጣ፣ ሰው ቢጠራኝ፣ አገር ተቃጠለ ቢሉኝ ጉባኤ ረግጬ አልወጣም ስል እንዳልነበር ሁሉን ስላመደው እንኳን ምክንያት ኑሮኝ ባይኖረኝም ጉባኤን ቁጭ ብሎ ተከታትሎ መጨረስ እንደ ትልቅ ነውር ቆጠርኩት። ለአገልግሎት የምጣደፍ በመምሰል አስሬ በመውጣትና በመግባት ነባርነቴን ማንጸባረቅ ተያያዝኩት። በተለይ ስብከት ከጀመረማ ያላሰብኩት ስራ ሳይቀር ትዝ ይለኝና መፍከንከን እጀምራለሁ። የታደሉቱ እግዚአብሔርን ባወቁት ልክ ይበልጥ እያከበሩት፣ እየፈሩት፣ እየወደዱት ይሄዳሉ። እኔና መሰሎቼ ግን እግዚአብሔርን ያወቅን በመሰለን ቁጥር ድፍፍሩን እናበዛዋለን። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ የሚለው የዳዊት መዝሙር በነባር ሰንበት ተማሪ ዘንድ ጨርሶ እንደተዘነጋ እኔ ሕያው ምስክር ነኝ። በነባር የግቢ ጉባኤ ተማሪ ዘንድም ይሄ ደዌ ካለ እድሜ ይስጠኝ እንጂ እየቆየሁ የማየው ይሆናል። ዛሬ ደግሞ ዌልካም ተብለን እንደ ሰማይ ከዋክብት በዝተን ተገኝተናል። የዛሬ 4 ወር፣ 5 ወር፣ ዓመት፣ 2 ዓመት ደግሞ እንደ ባዶ መጋዘን ይህን የመሰለ አዳራሽ እንዳናራቁተው ሰጋለሁ። ለማንኛውም ይቺ ልበልና ንግግሬ ልዝጋ። ቸሩ ሆይ፣ የቤትህ ለጋ ተክል ነኝና ከመላእክት ጋር በመከሩ ቀን በምትመጣ ጊዜ ፀሐይ እንዳጠወለገው፣ አላፊ አግዳሚ እንደረገጠው፣ እሾህ አንቆ እንዳስቀረው ሳይሆን አብቦ አፍርቶ እንደተገኘው ተክል በጎ ምግባር አፍርቼ በቀና ሃይማኖት ጸንቼ እስከ መጨረሻው ዕለት እንድጠብቅህ እርዳኝ። አሜን። ወስብሐት ለእግዚአብሔር።